ቅድስት ቤተ ክርስቲያናችን ምዕመኖቿን የምታጸናበትና የምታንጽበት ዋነኛ ተልእኮዋ ስብከተ ወንጌል ነው። ለስብከተ ወንጌል ተደራሽነትና መስፋፋት ደግሞ የተተኪ መምህራን ስልጠናና ስምሪት እንዲሁ ቀዳሚ ተግባር ነው። በዚህ ረገድ ጊዜው በሚጠይቀው ልክ ተሰርቷል ለማለት ቢያዳግትም አንዳንድ ማኅበራትና ሰንበት ትምህርት ቤቶች ሰባኪያን ወንጌልን በማሰልጠን የቤተ ክርስቲያናችንን ሐዋርያዊ ተልእኮ በመደገፍ ላይ ይገኛሉ። ከዚህ ጉዳይ ጋር ተያይዞ የእንጦጦ ሐመረ ኖኅ ኪዳነ ምሕረት መርስዔ ሰንበት ትምህርት ቤት በመስራት ላይ የሚገኘውን ተሞክሮ በዛሬው ዝግጅታችን ወደ እናንተ የምናደርስ ይሆናል። የምትመለከቱት ግብረ ሐዋርያትን ነው። አብራችሁን ቆዩ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
የእንጦጦ ሐመረ ኖኅ ኪዳነ ምሕረት መርስዔ ሰንበት ትምህርት ቤት ከማኅበረ ቅዱሳን አዲስ አበባ ማዕከል ጋር በመተባበር በእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ቅጥር ግቢ ውስጥ 40 ለሚሆኑ ተተኪ ሰባኪያነ ወንጌል ለተከታታይ 6 ወራት ስልጠና በመስጠት ላይ ይገኛል። የስልጠና አሰጣጡና ሂደቱ ምን ይመስል ነበር?
እንደ እኛ ወረዳ ማዕከል በየዓመቱ የተተኪ መምህራን ስልጠና ስናደርግ በአቅራቢያችን ካሉ እንዲሁም ደግሞ በወረዳ ማዕከሉ ካሉ አጥቢያዎች ሰንበት ትምህርት ቤቶች ጋር በመነጋገር ነው የምንመለምለው ማለት ነው። ያላቸውን የትምህርት background፣ ያላቸውን የአገልግሎት ሱታፌ ምናምን ታሳቢ በማድረግ ማለት ነው። እና በዚህኛው ዓመት በዚህ አጋጣሚ የሐመረ ኖኅ የቅድስት ኪዳነ ምሕረት ሰንበት ትምህርት ቤት፣ የመርሶዮ ሰንበት ትምህርት ቤት ፍላጎቱም ነበራቸው ማለት ነው። እና መነሻ የሆኑን እነሱ ናቸው። የራሳቸውን ሰንበት ትምህርት ቤት አባላት ወይም ደግሞ በሰንበት ትምህርት ቤቱ አገልግሎት ላይ ያሉትን፣ እያስተማሩ ያሉትን፣ ከአሁን በፊትም ደግሞ በሰንበት ትምህርት ቤቱ በሚሰጠው ኮርስ ላይ ተሳትፎ ያላቸውን ወንድሞች ይዘው ከኛ ጋር በመነጋገር ብናሰለጥን የሚል መነሻ ሀሳብ ሰጥተውን፣ እኛም በተጨማሪ ሌሎች በአካባቢ ያሉ አሉ፣ ከቁስቋም እንዲሁ ከዚህ ከደብሩ ከቅድስት ሥላሴ ውሉደ ብርሃን ሰንበት ትምህርት ቤትም ጨምረን ደብዳቤ በመጻጻፍ ማለት ነውና እነሱ የላኳቸውን ሰዎች ጨምረን ነው። መነሻው የእንጦጦ ሐመረ ኖኅ ኪዳነ ምሕረት ቢሆንም ሌሎች ወደ ሶስት የሆኑ ሰንበት ትምህርት ቤቶች ተካተውበት ነው ማለት ነው። ከየካ ወረዳ ማዕከልም ከመካነ ሕይወት አቡነ ገብረ መንፈስ ቅዱስ የመጡም የተወሰኑ ሰልጣኞች አሉና በዚህ መንገድ ነው መልምለን እያስተማርን ያለ ነው ማለት ነው። የጀመርነው ወደ ጥቅምት ወር ላይ ነው። አሁን ወደ ሰኔ መጨረሻ ላይ አሁን የሚገባደድ ነው የሚሆነው ማለት ነው።
ስልጠና ቆይታ በጣም ደስ የሚል ነው። ያው ጉድለታችን ተመልክተን ጉድለታችን እንዴት መሙላት እንዳለብን በሰፊው መምህራን የሰጡበትና ጥሩ በሕይወታችንም ለውጥ ያገኘንበት ጥሩ ስልጠና የነበረው። ያው በሰዓት አያያዝ በኩል ጉዳይ ያው ሰፊ ውይይት መጀመሪያ ከተደረገ በኋላ ነው እያንዳንዱ ሰልጣኝ ሀሳብ ከሰጠ በኋላ ሰፊ ውይይት ተደርጎ የትኛው ሰዓት እንደሚመች በሰዓቱ አብዛኛው የዚህ የስልጠና ተከታታዮች በየሰንበት ትምህርት ቤቱ አገልጋይ ስለሆኑ ወይ ኮርስ የሚሰጡ ስለሆኑ ያንን ሰዓት በሚመጥን ሁኔታ አመቻችቶ ሁሉም በወሰነው ሰዓት ከ10 ሰዓት እስከ 12 ሰዓት ነው የነበረው ስልጠናው እና ሁሉም በፈቃደኝነት የመረጠው ሰዓት ላይ ነው የነበረው ስልጠናው።
እሺ፣ ምስጋናው ተዘራ እባላለሁ። በእንጦጦ ሐመረ ኖኅ ኪዳነ ምሕረት ገዳም መርሲዮስ ሰንበት ትምህርት ቤት ትምህርት ክፍል ተጠሪ ነኝ። እንደ ትምህርት ክፍል በቤተ ክርስቲያን በሰንበት ትምህርት ቤቶች አንድነት የጸደቀ በካሪኩለም ከአንደኛ እስከ 12ኛ ክፍል የሚማሩበት ትምህርት አለ። ለዛ ግብአት የሚሆኑ የመምህራን እጥረት ነበር እንደኛ ሰንበት ትምህርት ቤት መነሻውና ያን ሀሳብ መነሻ በማድረግ ወደ ማህበረ ቅዱሳን አዲስ አበባ ማዕከል ትምህርት ክፍል ነበር ለመጀመሪያ ጊዜ ሄድኩትና ከዛ በኋላ ውይይት አድርገን ስልጠናዎችን እንዲሰጡን ነበር የጠየቅናቸው። እነሱም ፈቃደኛ ሆነው ስልጠናውን እንደሚሰጡን ተነጋግረን ነው የተጀመረው። በዚህ ስልጠና ላይ ወደ 40 ሰው አካባቢ እስካሁን ድረስ እየሰለጠነ ነው። ስልጠናው ከህዳር 30 ጀምሮ እስካሁን የተሰጠ ነው። በቀጣይ 2 እና 3 ሳምንታት የሚያልቅ ነው የሚሆነው ስልጠናው ማለት ነው። መነሻ የሆነው ይሄ ነው።
በዚህ ስልጠና የተሳተፉት ተተኪ ሰባኪያነ ወንጌል አዲስ አበባ ከሚገኙ አድባራትና ገዳማት የተውጣጡ ሰልጣኞች መሆናቸውን ከአስተባባሪዎቹ መረዳት ችለናል።
ከተለያዩ አጥቢያ ቤተ ክርስቲያኖች ሰንበት ተማሪዎች ይማራሉ እዚህ ስልጠና ላይ። እዚሁ ከመንበረ ስብሐት ቅድስት ሥላሴ የሚማሩ አሉ። እኔ ከመጣሁበት ከእንጦጦ ሐመረ ኖኅ ኪዳነ ምሕረት ገዳም ሰንበት ትምህርት ቤት መጥተው የሚማሩ አሉ። ከፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ሰንበት ትምህርት ቤት እንዲሁም ከእንጦጦ መንበረ ንግስት ቁስቋም ማርያም ሰንበት ትምህርት ቤት መጥተው የሚማሩ ሰልጣኞች አሉ ማለት ነው።
ሰልጣኞቹ እንደሚናገሩት እየተሰጣቸው ያለው ስልጠና ብዙ ግንዛቤ እንዳስጨበጣቸውና ከዚህ በፊት ባላቸው መንፈሳዊ እውቀት ላይ ተጨማሪ ግብዓት እንደሆናቸው ይናገራሉ።
ያው በመጀመሪያ ወደዚህ የመጣ ነው እንግዲህ እኛ በተለምዶ በሰንበት ትምህርት ቤት ውስጥ ያው የተለያዩ ኮርሶች እንሰጣለን። ግን ያው የመምህርነቱ ኮርስ ይበልጥ ለማዳበር ያው ምልመላ ሲደረግ የሰንበት ቤታችን ትምህርት ክፍል ባዘጋጀው እድል መሰረት በዛ መሰረት ነው ወደዚህ የመጣ ነው። ከዚህ ባሻገር እንግዲህ የስልጠና ቆይታ እጅግ በጣም ደስ የሚል ነገር ነው። በጣም ብዙ የማናውቃቸው ነገር እንድናውቅ አድርጎናል። አንድ መምህር ማድረግ የሚገባውን ማሟላት የሚገባውን ነገር እንድናውቅ አድርጎናል። ትልቅ ግብዓት አግኝተናል የሚለውን ነገር ነው የምወስደው።
ስልጠናው መሰረታዊ የሆኑ ትምህርቶችን የተማርነው እና ለመምህራን ብቁ የሚያደርጉ ትምህርቶችን በደንብ አድርገን ወስደናል። ጥያቄ የሚያስነሱ ነገሮችን በመናፍቃን በኩል የሚነሱ ጥያቄዎችን ሙሉ በደንብ አድርገን በተቻለ መጠን መምህር ማሟላት ያለበትን ነገር በተወሰነ መልክ ተምረናል። በመጀመሪያ ያው እንደኛ ለኔ አንድ እኔ ራሴ በደንብ ማወቄ ብዙ ነገር ለራሴ ያተረፍኩበት ነው። ሁለተኛ ደግሞ እንደ ቤተክርስቲያን ስናየው መምህር በደንብ ሲያቅ ብዙ ነገር ሲያቅ ያመኑትን ለማጽናት ያላመኑትን ደግሞ ለማሳመን በደንብ አድርጎ ማወቅ ይሄን ይጠቅማል ለቤተክርስቲያን።
የመጣሁት ከእንጦጦ መንበረ ስብሐት ቅድስት ሥላሴ ወቅዱስ ጊዮርጊስ ለብርሃን ሰንበት ትምህርት ቤት። በጣም ብዙ ጥቅም ያገኙት አንደኛ በዓለማት ላይ የሚደርሱ ጥያቄዎች እንዴት መመለስ እንዳለብን፣ ከኛ ከሃይማኖት ውጭ ያሉ ሰዎችን እንዴት ወደኛ ማምጣት እንዳለብን የተለያዩ እውቀቶችን አግኝቻለሁ። ከመጣው 6 ወር ነው። በ6 ወር ጊዜያት ውስጥ የተለያዩ እውቀቶችን አግኝቻለሁ። በዓለም የተለያዩ ፈተናዎች ይመጡብናል። እነሱ እንዴት መመለስ እንዳለብን፣ ከኛ ከሃይማኖት ውጭ ያሉትን እነሱንም እንዴት ወደኛ ማምጣት እንዳለብን የተለያዩ እውቀቶችን አግኝቻለሁ። በዚህ አጋጣሚ ያለኝ መልእክት ምንድነው? ማለት ሴቶች ሲባል አትሮኖስ ጋር አንቆምም፣ ግን በትምህርት ክፍል ውስጥም በሰንበት በአዳራሽ ውስጥም የተለያዩ ነገሮችን ከህፃናት ጀምሮ worksheet ኦችን በማውጣት ሞጁሎችን በማዘጋጀት እሱን እሱን መስራት እንችላለን እና የተለያዩ ልጆችን አሁን እንዴት ማምጣት እንዳለብን እና እንዴት ለነሱ እውቀት መስጠት እንዳለብን፣ ማለት ቀጥታ ታሪኩ መንገር ሳይሆን ቤት ቤት እንዴት አድርገን መናገር እንዳለብን እውቀቱ እናገኛለን ማለት ነው።
ስሜ ዘነበ ሙሉጌታ ይባላል። የመጣሁት ከቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ መካነ ሕይወት ሰንበት ትምህርት ቤት ነው። ስልጠናው በጣም ምርጥ ነበረ። በዚች ባሳለፍናት 6 ወር ውስጥ ጥሩ ትምህርት አግኝተናል። ስልጠናውም በጣም ቆንጆ ነው። መምህራኖችም ደግሞ በጣም የሚገርሙ መምህራን ናቸው የተመደቡልን። የነበረን እውቀት ላይ እውቀት በመጨመር እንደገና ደግሞ ለሚመጡብን ጥያቄዎችም መልስ እንድንሰጥ በቂ እውቀትን ሰጥተውናል። በጣም ደስ የሚል ጊዜ ነበር ያሳለፍነው። ይሄ ስልጠና በጣም ጠቃሚ ነው። ምንድነው? አንደኛ ቤተክርስቲያናችን ብዙ ጥያቄዎች ዙሪያዋን አለባት። ያንን ጥያቄዎች ለመመለስ ዝግጁ መሆን አለብን። አንደኛ ያሉትን ለማጽናት፣ እንደገና ደግሞ ከቤተክርስቲያን ውጭ ያሉትን ደግሞ ወደ ቤተክርስቲያን ለማምጣት ትልቅ እንትን ድጋፍ ይሰጣል ብዬ አስባለሁ።
ስልጠናው ትልቅ አስተዋጽኦ አለው። የመጀመሪያው ለሰልጣኞቹ ራሳቸውን ለመጠበቅ፣ ከዛ በኋላ ግን የቤተክርስቲያን አገልግሎትን ለማስፋት ተተኪ መምህራን ያስፈልጋሉ። በሰንበት ትምህርት ቤትም እንዲሁም ከሰንበት ትምህርት ቤት ውጭ ባሉ በአዲስ አበባም ዙሪያ ከዛም ውጭ ባሉ ቦታዎች ላይ መምህራን እጥረት በሰፊው ስላለ ያንን ለመቅረፍ ስልጠና እጅግ ወሳኝ ነው ማለት ነው። ስለዚህ ስልጠናው እጅግ የሚያስፈልግ ስልጠና ነው።
የስልጠናው አሰልጣኞችን በተመለከተ ሰንበት ትምህርት ቤቱ ከማህበረ ቅዱሳን አዲስ አበባ ማዕከል ጋር በመተባበር ማዕከሉ መምህራኖችን እንደሚመድብም በአራዳ ጉለሌ ወረዳ ማዕከል የትምህርት ክፍል አስተባባሪ የሆኑት ዲያቆን ተረፈ መሰለ ነግረውናል።
እውነት ለመናገር መምህራን ምደባ ላይ ያው በተቻለ መጠን ከአዲስ አበባ ማዕከል ጋር በመነጋገር እንግዲህ ከአሁን በፊት የኮርስ የመስጠት የማስተማር ልምድ ያላቸው መምህራን በማፈላለግ ከሰንበት ቤቱም ጋር በመነጋገር ነው እየመደብን ያለ ነው ማለት ነው። በዚህ አጋጣሚ የቀደም የጠየቁ የመርሶ ሕይወት ሰንበት ትምህርት ቤት በጣም ብዙ በብዙ ነው ያገዘን ማለት ነው። ትራንስፖርት በመክፈል በተለያዩ ነገሮች ማለት ነው እና በዚህ መንገድ ነው እየመደብን ያስተማርን ያለ ነው።
የተመደቡት መምህራን በጣም ጥሩዎችና የሚመጥኑ ናቸው። በጣም ለስልጠናው የሚመጥኑ ማህበረ ቅዱሳን ይህንን አስተካክሎ ለዚህ ስልጠና ተገቢ ናቸው ያላቸውን ሰዎችን በጥሩ ሁኔታ መድቦ በጥሩ ሁኔታ ደስ በሚል ሁኔታ በህይወታችን ለውጥ ማምጣትና ለቀጣይ የቤተ ክርስቲያን ጉድለቷን ተመልክተን ያንን ጉድለት ለመሙላት ራሳችን በአገልግሎት መሳተፍ እንደሚገባን ያሳየበት ጥሩ ስልጠና ነው። ምክንያቱም መንፈሳዊ ለመሆን፣ መንፈሳዊ አገልጋይ ለመሆን መንፈሳዊ መሆን አለብን። መንፈሳዊ ቤት ሆናችሁ ተሰሩ እንደተባለ በፍጹም መልእክቱ ላይ እያንዳንዳችን መንፈሳዊ ሕይወታችን እንዴት ለውጠን ለአገልግሎት መብቃት እንዳለብን ያሳየ ትልቅ ስልጠና ነው የነበረው።
ያው እዚህ በምንወስደው መምህራን ውስጥ፣ እዚህ በምንወስደው ኮርስ ውስጥ የሚመጡ መምህራን እውነት ያው ባላቸው ልምድ፣ ከዚህ በፊት በሚያስተምሩት ልምድ እንደመጡ ያስታውቃል። አሁን ለምሳሌ ምስጢራተ ቤተክርስቲያን ላይ የመጡ መምህር እውቀቱ በደንብ እንዳላቸው እናውቃለን። ሁሉም ባላቸው እውቀትና በፊት በለመዱበት ትምህርት አሰጣጥ እንደመጡ ያስታውቃል። በዚህ 6 ወር በምንወስድበት ኮርስ ላይ ማለት ነው። እና የመምህራን ምደባ እጅግ ጥሩ ነው። የመጡ መምህራኖችም እውቀት ያደላደሉ ናቸው። እንደኔ ያላቸውን እውቀት ለማፍሰስ የሚያደርጉት ጥረት እጅግ በጣም ደስ የሚል ነውና ብቁ መምህራን ናቸው የተመደቡ ብዬ ነው የማስበው። አሁን በእኛ ባለን ደረጃ የተመደቡት መምህራን።
በየኮርሱ የተለያየ መምህራኖች ነው የመጡትና የመጡትም ከማህበረ ቅዱሳን ነው የሚመጡልን። እያንዳንዱ ኮርሱ የተለያየ መምህር ነው ሲያስተምረን የነበረው።
መምህራኖቹ የተለያዩ ናቸው። የተለያዩ እንደመሆናቸው የመጡት ከተለያየ ቦታም ነው እና የሚሰጡን እውቀት በጣም ጥሩና አስተማሪ አርአያ ለኛ የሚሆኑ መምህራን ናቸው። የተለያዩ እውቀቶችን ነው እኔ ያገኘሁት በግሌ ማለት ነው እና ጥሩ ጊዜ ነበር ያሳለፍነው።
እውነቱን ለመናገር መምህራኖቹ በጣም የሚገርሙ ናቸው። እኔ ማበላለጥ አይሆንብኝ እንጂ በተለይ በስነ መለኮት የሚያስተምሩ መምህራን ከሙስሊም ወንድሞቻችን የሚነሳውን፣ ከፕሮቴስታንት የሚነሳውን እንዴት አድርገን ጥያቄያቸው መመለስ እንዳለብን፣ ጥያቄያቸው ምን እንደሚመስል እና ምን ይዘው እንደሚንቀሳቀሱ በደንብ አድርገው ነው ቁልጭ አድርገው ከመጽሐፍ ቅዱስ አኳያ ከቤተክርስቲያናችን አስተምህሮ ያሳዩንና በጣም የሚገርሙ መምህራን ያለና በጣም ደስ ይላል።
ወደ አምስተኛ ወር እየሄድን ነው። ቆይታችን እጅግ በጣም ጥሩ ነው። አሰጣጣቸውም እውነት መምህራኑ ጥሩ አሰጣጥ ነው የሚሰጡት። ያላቸውን እውቀት ሳይሰስቱ ለመስጠት የሚያደርጉት ጥረት እውነት በጣም የሚያስመሰግን ነውና እጅግ በጣም ደስ ይላል። እኛ ከሚናገሩት ባሻገር ያላቸውን እውቀት ለምእመናን ወይም ደግሞ ለእኛ ለተማሪዎቹ ለማስተላለፍ የሚያደርጉት ጥረት እጅግ በጣም ደስ የሚል ነው። ብዙ የተማርንባቸው ነገሮች አሉ ከነሱ ከመምህራኖቻችን ማለት ነው።
ስልጠናውን መውሰድ ከጀመሩበት ጊዜ አንስቶ እስካሁን የተለያዩ 8 አይነት ኮርሶችን ወስደዋል።
የቤተ ክርስቲያን ታሪክ ተምረዋል። ምስጢራተ ቤተ ክርስቲያንና ስርዓተ ቤተ ክርስቲያን ተምረዋል። ክርስቲያን የስነ ምግባርና መንፈሳዊ ሕይወት መጽሐፍ ቅዱስ ጥናት እየተማሩ ነው የሚገኙት። ትምህርት ሃይማኖት፣ አንጻራዊ መለኮት እና ነገረ ማርያም ተምረዋል ማለት ነው። ወደ 8 አካባቢ ኮርሶች እና ሐዋርያዊ ተልእኮ።
እስካሁን ከሚሰለጥኑት በቁጥር ደረጃ ስናይ ጥሩ ተሳትፎ ያላቸው ናቸው። 80 እና ከዛ በላይ percent ያላቸው ማለት ነው። ያ ማለት ምንድነው? መገኘት ያለባቸው ኮርሶች ብዛት አለ፣ የተገኙበት ሰዓት ደግሞ አለና ከዛ አኳያ ሲታይ አሁን ወደ 40 የሚጠጉ ሰልጣኞች ያተረፍንበት ሁኔታ ነው ያለው። 73 እንደዚህ 72 ተመዝግበው ወደ 40 የሆኑ መምህራን እየሰለጠኑ ያሉበት ሁኔታ ነው ማለት ነው። አሁን እስከ መጨረሻ የቆዩት ማለት ነው። እና ይሄ እስካሁን ከነበረን ተሞክሮ ብዙ ቁጥር ነው እውነት ለመናገር። ያ ማርፈድ እንዲህ አይነት ነገሮች ይኖራሉ፣ ግን በብዛት አይደለም። መምህራን በሰዓት ይገኛሉ። እንደውም ከ10 ሰዓት ጀምሮ ነበር የሚሰለጥኑት። አንዳንድ መምህራን ቀድሞ እንዲያቅልላቸው ይፈልጋሉ። ስለዚህ ወደዚህ ሰዓት ለመጨመርም ሲባል ማለት ነው 9 ሰዓት ይሁን ቢባልም ከተባለ እያመቻቹ ያሉ ሰልጣኞች ናቸው የነበሩት በአሁኑ አጋጣሚ ማለት ነውና ጥሩ ነው እኔ እስካየው ድረስ።
እንደዚህ አይነት የተተኪ መምህራን ስልጠናዎች መሰጠታቸው የሰባኪያን ወንጌል እጥረት ባለባቸው አካባቢዎች መፍትሄ አምጪ ተግባር እንደሚሆንም ይታመናል።
እንደዚህ አይነት የተተኪ መምህራን ስልጠና መስጠቱ ለቅድስት ቤተክርስቲያን ተተኪ ትልቅ ስራ፣ ትልቅ ነገር ይሰጣታል፣ ትልቅ እድል ይሰጣታል ለቤተክርስቲያን። አሁን ብዙዎቹ ቤተክርስቲያናት መምህራን በማጣት ምዕመናኖቻቸው በተለያዩ እምነቶች እየተወሰዱ ናቸው። ርቀን ሳንሄድ በአዲስ አበባ ዙሪያችን እንኳን ብንሄድ አንዳንድ ሰንበት ትምህርት ቤቶች መምህራን በማጣት የሚቸገሩ አሉ። የኮርስ መምህራን፣ ሰባኪ መምህራን በማጣት የሚቸገሩ ቤተክርስቲያናት፣ ሰንበት ቤቶችም ሁሉ አሉ። አልፎ ተርፎ አውደ ምሕረቶችም አሁን መምህራን እያጡ ናቸው ያሉት እና እነዚህ ተተኪ መምህራን የመስጠቱ ነገር ለቤተክርስቲያን ዋናው ነገር ነው። ምዕመናን የሚጸኑት ሲማሩ፣ ሲያውቁ፣ ቃለ እግዚአብሔር ሲማሩ ነው በእምነታቸው የሚጸኑት። ይሄን ለማድረግ ደግሞ መምህራን እጅግ በጣም ወሳኝ ሚና አላቸውና እንዲህ አይነት ተተኪ መምህራን ስልጠና መስጠቱ ምዕመናንን በቤታቸው እንዲቆይ የማጽናት፣ በየሰንበት ቤቱ ያሉ ወጣቶችን በእውቀት በሃይማኖታቸው ጸንተው እንዲኖሩ፣ እንደገናም ደግሞ ያላቸው ቤተክርስቲያን ትምህርት እንዲያውቁ ሃይማኖታቸውን እንዲያውቁ ለማስተማር የተተኪ መምህራን ስልጠና እጅግ በጣም ወሳኝ ነው። መምህራን ማፍራት ወሳኝ ነውና ይሄ ለቤተክርስቲያን ትልቅ እድል ነው ብዬ ነው የማስበው። ወሳኝ ነገር ነው ለቤተክርስቲያን ብዬ ነው የማስበው።
ያው እንግዲህ ይታወቃል፣ በቤተክርስቲያን አገልግሎትም በይበልጥ ደግሞ በማህበረ ቅዱሳን አገልግሎት የመምህራን ተግዳሮት በጣም ሰፊ ነው። ከቁጥርም አንጻር ያሰልጠናቸውን ደግመን ደግሞ አገልግሎት ላይ ከማግኘት አንጻር ብዙ ነው የምንቸገርባቸው ማለት ነው። ከዛም ባሻገር ደግሞ ዘመኑን በዋጀ መልኩ የሚያስተምሩ መምህራን በጣም ውስን ናቸው። ብዙ ጊዜ ያው የማስተም ምንድነው ይሄ ያለውን የቤተክርስቲያኒቱን ክፍተት አይቶ ከመሰማራት፣ በተለይ ሐዋርያ አገልግሎትን ከማሳካት አንጻር ከዛ አኳያ የሚያዩ መምህራን በጣም ጥቂት ከመሆናቸው የተነሳ በዛ የተቃኙ መምህራን እንዲፈሩ ስለምንፈልግም ጭምር ነው ማለት ነው። አሁን ለምሳሌ ትምህርት ክፍል አቅዶ የሚንቀሳቀስባቸው ጉዳዮች ይኖራሉ። ስለዚህ በእቅድ የሚመሩ መምህራን እንዲኖሩ፣ ለምሳሌ በጣም በትልቁ ትምህርት ክፍል እንደውም ትልቁ የቤተክርስቲያኒቱ ተልእኮ የሚያስበው የትኛውን ነው? የሐዋርያ አገልግሎት ተልእኮ ነው ማለት ነው። የጠፉትን መመለስ ላይ፣ ያሉትን ማጽናት ላይ መምህራን ከዚህ አኳያ እቅድ ሊኖራቸው ይገባል ብለን ነው እንደኛ የምናስበው ማለት ነው። አንድ መምህር በመምህርነት አቋሙ ምን ያክል የአማኔን መመለስ አለበት ብሎ እስኪያስብ ድረስ ማለት ነው። ስነ ልቦና በዛ እንዲቀረጽ፣ በዛውም ልክ ደግሞ አቅሙን እንዲያሳድግ ማለት ነው። እና አንባቢ የሆነ መምህር እንዲፈራ፣ ዘመኑን የዋጀ የጠፉትን ከመመለስ አኳያ የሚቃኝ መምህር እንዲፈራ ከምንፈልገው አኳያ ነው ማለት ነው። ውጤቱም እንደዛ እንደሚሆን ተስፋ እናደርጋለን ከእግዚአብሔር ጋር ማለት ነው።
ሌሎች ማህበራትና ሰንበት ትምህርት ቤቶች ስብከተ ወንጌልንና ሐዋርያዊ ተልእኮን በተገቢው መልኩ ተደራሽ ለማድረግ ይረዳ ዘንድ እንደዚህ አይነት ተሞክሮችን ማየት እንደሚገባቸው ሰልጣኞቹና የስልጠናው አስተባባሪዎች ይናገራሉ።
ምን አይነት ልምድ መውሰድ አለባቸው የሚለው መጀመሪያ ከውስጥ ካለ ነው የሚጀምረው። እኛ ነው ወደ ሌሎቹ ማመልከት ወይም ወደ ሌሎቹ መውሰድ የምንችለው። መጀመሪያ እኛ እዚህ ውስጥ ያለን ልጆች እንዴት ነው ተተኪ መምህራኖችን ማፍራት የምንችለው? ብዙ ጊዜ ሴቶችን አያስተምሩም ብለው ነው እኛ ሴቶች የምናስበው፣ እና ማስተማር ባንችልም ከታች ወረድ ብለን ማስተማር እንደምንችል፣ ሌላው ደግሞ እርስ በርስ በመነጋገር ማለት ፍላጎታችንን ማሳወቅ አለብን። በፍላጎታችን መሰረት ተነስተው እነሱም ይሄ ፕሮግራም እንዲዘጋጅ ያደርጋሉ።
እንደ ሰንበት ትምህርት ቤት ማድረግ ያለባቸው ነገር ምንድነው? የተወሰኑ እንትኖች ተመርጠው ያንን ኮርስ ወስደው በደንብ እና ይሄኛውን ያላመኑትን በደንብ ትምህርቱን ወስደው ከዛ ላላመኑት እንዲያሳምኑ፣ ያመኑትን እንዲያጸኑ ያንን በደንብ ማድረግ መቻል አለባቸው ብዬ አስባለሁ። እና የእኛ ተሞክሮ ምንድነው? ከዛው የተወሰኑ ተማሪዎች እንትን ተባልን። ከዛ በኋላ ሌላውን ለመምህረት ብቁ እንድንሆን ያን አድርገዋልና ይሄን ተሞክሮ ቢወስዱ ጥሩ ነው ብዬ አስባለሁ።
እግዚአብሔር ይስጥልን። ትልቅ ጥያቄ ነው። ምንድነው እኔ የማስበው፣ ልክ ለእኛ የደረሰው እድል ሌሎችም ሰንበት ትምህርት ቤቶች ይህም ቢያደርጉ አንደኛ በየሰንበት ትምህርት ቤት ያለውን የመምህራን እጥረትን ይቀርፋል ብዬ አስባለሁ። ሁለተኛ ደግሞ ቤተክርስቲያናችንም ብዙ መምህራን ባደራጀን ቁጥር ቤቷም ንጹህ ይሆናል እና ለቤተክርስቲያኗም ጉልበት ይሆናል ብዬ አስባለሁ።
አዎ፣ ያው ሁሉም ሰንበት ትምህርት ቤትም ሆኑ ማህበራት የቤተክርስቲያን አገልግሎት እንዲሰፋ፣ ምእመናን ሃይማኖታቸውን እንዲያጸኑ፣ ያላመኑ ደግሞ እንዲያምኑ ለማድረግ መጀመሪያ መምህራን ላይ መስራት አለባቸው ብዬ ነው ማምነውና መምህራን ላይ ለመስራት ደግሞ እንትን የምንለው ነገር አለ፣ ወደኋላ የምንለው ነገር መሆን የለበትም። ምክንያቱም አሁን ላይ ያለነውን ሰዎችም በገጠርም ይሁን በከተማ ያሉ ሰዎችን የእምነታችን ጥንካሬ ያለን በሃይማኖታችን ያለውን ፈተና መነሻ አድርጎ ይህ መሰራት ይጠበቃልና ከኛ ይህን ተሞክሮ መውሰድ አለባቸው ብዬ አምናለሁ። መምህራንን የማሰልጠን፣ የሰለጠኑትም ደግሞ ደረጃቸውን የማሳደግ የማብቃት እዛ ላይ መስራት ይጠበቅባቸዋል። ቤተክርስቲያን ብዙ ከኛ ስለምትጠብቅ፣ ከኛ ደግሞ ብዙ የሚጠብቁ ምእመናንም ስለሚኖሩ ማለት ነው፣ እዚህ ላይ አተኩረን መስራት አለብን ብዬ አምናለሁ። አዎ፣ እቅዶች አሉ። የመጀመሪያው ያው ይህን ስልጠና አጠናክሮ እነዚህ አቅማቸውን የማሳደግ ነው። እሱም በንግግር ላይ ነን። ከዛ ውጭ ደግሞ እነዚህን ሰዎች ወደ ማሰማራት ነው የሚሆነው ማለት ነው። በየሰንበት ትምህርት ቤቱ እንዲሁም ደግሞ የተለያዩ ጉዳዮች ላይ አሰማርቶ ወደ ስራ መግባት ነው ማለት። ከስልጠና በኋላ እንደዚህ አይነት ጉዳዮች ላይ ነው አተኩረን እየሰራን ያለ ነው። ከሰልጣኞችም ጋር እንዲህ ውይይት ተጀምሯል። እንዴት በምን አይነት መንገድ እንስራ፣ እንዴት እንስራ የሚለውን ወደፊት እንግዲህ በስራ የሚታወቅ ነው የሚሆነው ማለት ነው።
ያው ከስልጠናው በኋላ ማድረግ የሚገባን ያው እያንዳንዳችን ያው ሰልጥነናል። የሰለጠንነው የቤተ ክርስቲያን ጉድለቷን ባለበት ያንን ጉድለት ለመሙላት ነው የሰለጠንነው። ስለዚህ በሰለጠንነው መሰረት እያንዳንዳችን ወደ አገልግሎት መግባት ነው ያለብን።
ምክንያቱም እኛ በጥቂቱ ከታመንን እግዚአብሔር በብዙ ነገር ይሾመናል። እኛ በጥቂቱ ለዚህ ለአገልግሎት ታምነን ወደ አገልግሎት ከተሰማራን እግዚአብሔር ጉድለታችን በመሙላት ለሌሎቹ ቃሉን እንድናዳርስ የቃሉን ደጃፍ ይከፍትልናል ብለን እናስባለን።
እውነት ለመናገር እንደኛ ሰንበት ቤት እድለኛ ነን ብዬ ነው የማስበው። በተለይ እኛ ሰንበት ቤታችን የትምህርት ክፍላችን እጅግ በጣም ጠንካራ ነው። መምህራንን ተተኪ ለማፍራት የሚያደርገው ጥረት እጅግ በጣም ጥሩ ነው። ያለው አያያዝም ጥሩ ነው። ሰንበት ቤቱ ከማንኛውም አሁን አብዛኛው እኛ ሰንበት ትምህርት ቤት እዚህ መጥተው የሚማሩ መምህራን ተተኪ መምህራን በሰው ቤት ውስጥ ትልቅ የስራ ድርሻ ያላቸው ነው። ግን ከምንም በላይ ቅድሚያ መስጠት ያለበት ይሄ ነው በሚል ሰንበት ቤቱ ይሄን አምኖበት ለዚህ ኮርስ ቅድሚያ ሰጥቶ እነዚህን ልጆች ከምንም ከብዙ አገልግሎት አግዷቸው ወደዚህ በመላክ ያው ሰንበት ቤቱ ትልቅ ትኩረት እንደሰጠው ነው የምናስበውና ሰንበት ቤቱ ለእኛ ለመምህራን የሚያደርገው ለተተኪ መምህራን የሚያደርገው ድጋፍ እጅግ በጣም ጥሩ ነው። ትልቅ ድጋፍ እያደረገ ነው ያለው ነገር የሚለው ነገር ነው የምወስደው ነው።
አሁን ባለው ሁኔታ ጥሩ መነቃቃቶች አሉ ብዬ ነው የማስበው። ማህበራት፣ ሰንበት ትምህርት ቤቶች አሁን ቅድም የጠቀስኩ እዚህ አካባቢ ካሉ ሶስት ሰንበት ትምህርት ቤቶች ጋር በተደጋጋሚ እንገናኛለን። አምናም ካቻምናም ማለት ነውና እነዚህ ቅድም ካልኩ አኳያ ማለት ነው የቤተክርስቲያኒቱን ተልእኮ ባተኮረ መልኩ ከመንቀሳቀስ አኳያ ጥሩ ዝንባሌዎች እያየን ያለ ነው ማለት ነው። ይሄ ይቀጥል ብዬ ነው ማስበው። ሌሎች ሰንበት ትምህርት ቤቶችም ይሄን ተሞክሮ ቢወስዱት። ማህበራትን በተመለከተ አልፎ አልፎ እንደዚህ ውጤታማ የሆኑ ስራዎች ላይ ያተኮሩ አሉ። በተለምዶ በተለመደ ሁኔታ ብቻ ከሚቀጥሉት ባሻገር ማለት ነው። እና ለምሳሌ አብነት ትምህርት ቤቶችን ሲደግፉ እንደዚህ አጥቢያ ምንድነው አብያተ ክርስቲያናትን ከማሰራት ባሻገር ማለት ነው እነዚህ ያሉ ጉድለት ያሉባቸውን አካባቢዎች ለይቶ አቅደው ከመስራት አኳያ አንዳንድ ማህበራት ይታያሉ እዚህ አካባቢ ማለት ነው። እና ከዚህ አኳያ ቢሰሩ መልካም ነው ብዬ ነው የማስበው። ማለት ከተለመደው ወጣ ማለት ያስፈልጋል። ያለውን የቤተክርስቲያኒቱን ክፍተት እሱን ከመጠገን አኳያ አብነት ትምህርት ቤቶች፣ ሰንበት ትምህርት ቤቶች፣ አብነት ትምህርት ቤቶችንና ገዳማት ላይ ያለውን ጉድለት ከማህበረ ቅዱሳን ጋር በጋራ በእቅድ መስራት እንዳለባቸው ነው የሚሰማኝ።
ሰልጣኞቹ እጅግ ታዛዥ ናቸው ማለት ብዙ የሚያስቸግሩ አይደሉም። በብዙ ከትምህርት ጋራ ከመምህራን ጋርና ከተማሪዎች ጋር ባለው አገልግሎት ብዙ ጊዜ ያሳልፋሉ። እዚህ ያሉ እጅግ የሚያስቸግሩ ሰዎች አይደሉም፣ የሚታዘዙ ናቸው። ያው አንዳንዶች በተለያየ ምክንያት ሊያረፍዱ ይችላሉ፣ ግን ያን ያህል ብዙ አርፋጅ የሚባሉ አይደለም ከተለመደው አንጻር። በዋነኛነት የሰዓት ጉዳይ ነው። ኮርሱን በአጭር ጊዜ ለመጨረስ ያልቻልነው የሰዓት አጭር ነው። ያው በእሁድ እሁድ ብቻ ነው የምንማረው ከ10 እስከ 12 ባለው ሰዓት። ለዛ ረጅም ጊዜ ወስዷል። ምናልባት የ3 ወርና የ4 ወር ስልጠና ነበረ። እስካሁን ባለው ደግሞ ወደ 6 ወር ወይ ወደ 7 ወር አካባቢ ስልጠና ወስዷል ማለት ነው። ይሄ ነው ትልቁ challenge እንጂ በሌላ ጉዳይ ምንም አይነት ፈተና ብዙ አልገጠመንም።
ሰንበት ትምህርት ቤቶችም ማህበራትም ሌሎች ማህበራት የምንላቸውም መምህራን ከሌሉ ማህበርም የመንፈሳዊ ማህበርም ትርጉም የለውም። ሰንበት ቤትም ያው ከስሙ ስንነሳ ትምህርት ቤት ነው። ትምህርት ቤት ደግሞ ያለ መምህር ምንም አይሰራም ይታወቃል። እና ስለዚህ እነዚህ ሰንበት ቤቶች የመጀመሪያ ትኩረት መስጠት አለባቸው ብዬ የማስበው ተተኪ መምህራን ላይ ነው መስጠት ያለባቸው። ተተኪ መምህራን ከማፍራት አንጻር አሁን ያላቸው መምህራን አብዛኛው የሰንበት ቤት መምህራን በተለምዶ የሚያስተምር ነው። ያው ከችግር አኳያ በተለምዶ የሚያስተምር ያለውን ለማስተማር ጥረት የሚያደርግ ነው። ያሉትም መምህራን በእውቀት ራሳቸውን እንዲያደላድሉ እንዲህ አይነት ተተኪ መምህራን ስልጠና እንዲወስዱ፣ እንደገናም ደግሞ በተጨማሪ ደግሞ አዳዲስ ከስር ያሉ ወጣቶችን ከማፍራት አንጻርም በመመመር ወደ እንትን ሰንበት ቤቶች የግድ ወደዚህ መምጣት መቻል አለባቸው ብዬ አስባለሁ። ለምሳሌ አሁን በቅዱስ ሲኖዶስ ተወስኖ የሰንበት ቤቶች አንድ አይነት ትምህርት እንዲያስተምሩ አንድ አይነት ካሪኩለም እንዲከተሉ ያው እየተገደዱ ነው ያሉት። ስለዚህ ይህን ካሪኩለም ስናስተምር ከአንደኛ ክፍል እስከ 12 ክፍል ስናስተምር እጅግ በጣም ብዙ መምህራን ያስፈልጋሉ፣ በሰንበት ቤት ደረጃ ማለት ነው። ከታች ከ KG ጀምሮ እስከ 12 ስናስተምር። ስለዚህ ሰንበት ቤቶች የግድ መምህራን ለማፍራት በእንዲህ አይነት ተተኪ መምህራን ስልጠና ላይ አባሎቻቸውን በማሳተፍ መስራት አለባቸው ብዬ ነው የማስበው። ይሄንን ካላደረጉ አንደኛ አሁን ቅዱስ ሲኖዶስ ባወጣውና አሁን የሰንበት ቤቶች ማደራጃ መምሪያ በሚከተለው የትምህርት ካሪኩለም አብሮ ለመጓዝ ያስቸግራቸዋል። ይሄንን ከመቅረፍ አንጻር የግድ ሰንበት ቤቶች እነዚህ ተተኪ መምህራን ስልጠና ላይ ትኩረት መስጠት አለባቸው ብዬ አስባለሁ። ከምልመላው ጀምሮ ጊዜ በመስጠት የሚችሉ የተማሩት ለማስተማር ፍላጎት ያላቸውን አዳዲስ ሰዎችን በማፍራት መስራት አለባቸው ብዬ አስባለሁ። ማህበራት ጋር ስንመጣ አብዛኛው ማህበር እንግዲህ ብዙውን ጊዜ ወደ ሰንበት ቤቶች ወይም ወደ ሌላ ለመታቀፍ ያልታቀፉ ብዙ ማህበራት አሉ። እነዚህ ማህበራት ደግሞ በውጭ የሚያስተምሩትን ምእመናንን በእውቀት ተደላድሎ ለማስተማር የግድ በተተኪ መምህራን ስልጠና ውስጥ አስገብተው ማሳለፍ አለባቸው ብዬ አስባለሁ። ይህንን ካላደረጉ አስቸጋሪ ነው የሚሆነው። የተተኪ መምህራን ቁጥር በጣም በጨመረ ቁጥር በገጠር ቤተክርስቲያናት፣ በአካባቢያችን ያሉ ቤተክርስቲያናትን ያለውን የመምህራን ክፍተት ከመሙላት አንጻር ተተኪ ሚና የለውም። ይሄ ወሳኝ ነው፣ የተተኪ መምህራን ስልጠና ማለት ነውና በዚህ መልኩ መያዝ አለበት ብዬ ነው የማስበው ነው።
ቀጣይ በዚህ አይነት ስልጠና እያንዳንዱ ሰንበት ትምህርት ቤት ወይም ሌሎች ይህን ስልጠና ያላሳተፉ ወይም ያልተካተቱ አባላት ወይም ሰንበት ትምህርት ቤቶች የግዴታ መሰልጠን ነው ያለባቸው። በአሁኑ ወቅት በቤተ ክርስቲያን ላይ እየመጣ ያለው ፈተና ቀላል አይደለም። ይህም ፈተና ለመወጣት ደግሞ እያንዳንዱ ብቁ ሆኖ መገኘት አለበት። ለዚህም ብቁ ለመሆን ደግሞ ወሳኙ ነገር ምንድነው? በስልጠና ራስን ማበልጸግ ነው። ስለዚህ እያንዳንዱ በሚመቸው ሳይሆን ለእግዚአብሔር ሁሉም የራሱን ጊዜ ማመቻቸት ነው ያለበት። በራሱ የተመቸ ጊዜ የለም። ራሱ ሕሊናውን አሳምነው ለአገልግሎት ብቁ ሆኖ ራሱን ማዘጋጀትና ቀጣዩም ክፍተቱን ለመሙላት መዘጋጀት የእያንዳንዱ ኃላፊነት ይመስለኛል።
ማመስገን የምፈልገው በመጀመሪያ ፈጣሪ ማመስገን እፈልጋለሁ። ሁለተኛ ደግሞ ይህን እድል ያዘጋጀልንን ማህበረ ቅዱሳንን፣ እና ከዚሁ ራሱ ብዙ መማር የሚፈልጉ ልጆች አሉ። በዚህ አጋጣሚ ራሱ ተመርጬ መገኘቴ በጣም ደስ ይለኛል። በጣም የማመሰግነው። ሌላው እኛው ራሳችን ሰንበት ተማሪዎችን ጊዜያችን መስዋዕት አድርገን ከተለያዩ ቦታዎች የምንውለውን ትተን ነው እዚህ የመጣና የተለያዩ እውቀቶችን እንድናውቅ ስላደረጉ እናመሰግናለን።
ሰንበት ትምህርት ቤታችንን ማመስገን የምፈልገው ይህን እድል አመቻችቶ እዚህ እንድንማር የተሻለ እውቀት እንድናገኝ ስላደረጉን በጣም እናመሰግናለን። ሲቀጥል ማህበረ ቅዱሳን ይህንን የመሰለ እድል ስላመቻቹልን እና በግል ራሴ በደንብ ብዙ ነገር እንዳቅ፣ እንድበረታ፣ በሃይማኖቴ እንድጠነክር፣ ጠንክሬም ደግሞ ሌሎችን በደንብ ማስተማር እንድችል አድርገውኛልና መስመሩን አስይዘውኛል። ለዛም በጣም አመሰግናለሁ።
ማስተላለፍ የምፈልገው ይህንን እድል እንድናገኝ ላዘጋጀልን ለማህበረ ቅዱሳን እንዲሁም ለእንጦጦ ኪዳነ ምሕረት አስተባባሪያችን ለምስጋናው በጣም ማመስገን የምፈልገው። Because ምንድነው ዋናው እንትኔ እኛን ከዛ ከሩቅ ጠርተው እዚያ መጥተው ይህንን እውቀት እንድናገኝ ስለረዱን ምስጋና ከፍ ያለና ላቅ ያለ ነው።
በመጀመሪያ ይህን ስልጠና የቤተ ክርስቲያንን ችግር፣ የሰንበት ትምህርት ቤቶችን ክፍተት አይቶ ይህን ስልጠና ያዘጋጀውን ማህበረ ቅዱሳንም በቅድሚያ ከልቤ አመሰግናለሁ። በመቀጠልም ይሄ ስልጠና እንድንከታተል ከሐመረ ኖህ መርሶ ሰንበት ትምህርት ቤት አስተባባሪዎችን በመመደብ በእነሱ አማካይነት የሚፈለገው ነገር ከማህበረ ቅዱሳን ጋር ግንኙነት በማድረግ ይህን ሁኔታ ሲያስተካክሉ የነበሩትን አስተባባሪዎችንም አመሰግናለሁ። በመቀጠል እንጦጦ ሐመረ ኖህ ስብሐት ቅድስት ቤተ ክርስቲያን ውሉድ ሰንበተ ቤተ ክርስቲያን እናመሰግናለን። ቦታው ምክንያቱም ለሁሉም አመቺ በሆነ አማካይ ቦታ ላይ ይህን አዳራሽ ፈቅዶ ስልጠናው እንድንከታተል ስለፈቀዱልን እነሱንም አመሰግናለሁ።
ለዚህ ስልጠና በፈቃደኝነትና ያላቸውን ጊዜ በመስጠት ማህበረ ቅዱሳን እናመሰግናለሁ። ከዛ በኋላ ደግሞ ለዚህ ስልጠና ለመምህራን የትራንስፖርት ሌሎችንም ወጪዎች ደግሞ በመቻል የእንጦጦ ሐመረ ኖህ ኪዳነ ምሕረት ገዳም ሰንበት ትምህርት ቤት መርሶ ሕይወት ሰንበት ትምህርት ቤትን እዚህ ደግሞ ለሁሉም አማካይ ቦታ ስለሆነ እዚህ ደግሞ ስልጠና ቦታውን እንድንጠቀም የፈቀደልን ደግሞ የእንጦጦ መንበረ ስብሐት ቅድስት ሥላሴ ውሉደ ብርሃን ሰንበት ትምህርት ቤትን እጅግ አመሰግናለሁ። ከዛ ውጭ በስልጠናው ላይ ሲያገለግሉን የነበሩ መምህራን ከማህበረ ቅዱሳን መምህራን ሲመድቡ እንደነበሩ እንዲሁም ደግሞ ለተሳታፊዎች ምስጋናዬን አቀርባለሁ። አመሰግናለሁ።
እንግዲህ ሌሎች ሰንበት ትምህርት ቤቶችም ማህበራትም ቅድም እንዳልኩት ይህንን ተሞክሮ ወስደው ካለው ትክክለኛ ሐዋርያ አገልግሎትን ስብከተ ወንጌልን ከማስፋፋት አኳያ ያለውን የቤተክርስቲያኒቱን ክፍተት በሚጠግን መልኩ እንዲያገለግሉ በእቅድ እንዲሰሩ ብዬ ነው የማስበው። እግዚአብሔር ይስጥልኝ።
እንደ አጠቃላይ በማኅበረ ቅዱሳን አዲስ አበባ ማዕከል አስተባባሪነት ከአዲስ አበባ አድባራትና ገዳማት ለተውጣጡ ከ200 በላይ ለሚሆኑ ተተኪ መምህራነ ወንጌል በስድስት ወረዳ ማዕከላትና በአንድ ሰንበት ትምህርት ቤት ስልጠናው እየተሰጠ ይገኛል። ሌሎች ቀሪ ማኅበራትና ሰንበት ትምህርት ቤቶችም በዚህ አገልግሎት እንዲሳተፉ በዝግጅት ክፍላችን ስም ጥሪያችንን እያቀረብን የዛሬውን መርሃ ግብራችንን ቋጨን። በቸር ያቆየን።